ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ቲጂ ቲዩብ ቲጂ ገጠሯ ነኝ። ሰላም ብያለሁ ሁላችሁንም። እንግዲህ ዛሬ ደግሞ በምልከታ መተናል ማለት ነው፣ ወይም ደግሞ ለትዝብት የዛሬ ቪዲዮዬ በትዝብት ነው። እንግዲህ ምስሉ ላይ እንደምትመለከቷት እህታችን ሳባ ኢትዮ YouTuber፣ ታዋቂ YouTuber ነች። እንግዲህ አገራችን ላይ ደግሞ ያው አሁን አገር ቤት ገብታ በፊት እንደኛ የማዳም ቅመም እየሰራች የነበረች እህታችን አሁን ደግሞ አገሯ ገብታ ስኬት ጉዞ ላይ ያለች እህታችን ናት። ዲዛይነር ሳባ ኢትዮ ጥበብ ባህር ዳር ላይ፣ እንግዲህ ባህር ዳር ትልቅ ከተማ ነች። እዛ ከፍታ እየሰራች የምትገኝ እህታችን ነች። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮ ከተመቻችሁ እንግዲህ like ም share ም በማድረግ ከጎኔ ሁኑ። ለምታበረታቱ ደግሞ ውለታችሁን ፈጣሪ ይክፈላችሁ። አዲስ የሆናችሁ ደግሞ subscribe በማድረግ የደወል button ኗን በመጫን ለዘለቄታዊ ቤተሰብ እንሁን ስል በትህትና ጠይቃለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መከታተል ነው ማለት ነው። እንግዲህ እህታችን እንደምታያት እውነት ሳባ በዚህ አሁን ባለፈው ሰሞኑን እየሰራሹ በሰራሹ ቪዲዮ እኔ ዘግተሽኛል ከምር ማለት ነው። ምክንያቱም እንግዲህ እንኳን የ300,000 ብር የጥርስ ማሳሰሪያ ይቅርና የ3 ሚሊየንም ብታሳስሪ ይሄ አይመለከተንም። ምክንያቱም ይሄ የግል private ሽ ነው፣ መብትሽ ነው። ግን እንደዚህ በቃ የሆነ አንዳንዴ እኮ ዩቲዩብ ሚዲያው ራሱ ቻናሉ ራሱ ስላለን ብቻ ይዘን የምንወጣውን ነገር መምረጥ አለብን። ማለት አሁን አንቺ ይህንን ይዘሽ መውጣት አልነበረብሽም። ምክንያቱም ምንም የሚጠቅምሽ ነገር የለም። ዝናለሽ ማለት ታዋቂ ነሽ በዩቲዩቡ በሁሉም የተሻለ ምትባይ ነሽ መቼም እግዚአብሔር ይመስገን። እንግዲህ ለዚህ ደግሞ ስለዚህ አሁን ድድሽን እንዲምልቅጥ አድርገሽ ወይም ደግሞ እንደዚህ እኔ ምን እንደምልሽ ራሱ አላቅም። እኔ ምግብ ራሱ ዘግተሽኛል ከምር ማለት ነው። ምክንያቱም እንዲህ ምን አስፈለገ? አዎ ግድ ነው። ጥርስ ሲታሰር ጥርስ አሳስሮ የሚያውቅ ሰው ያውቀዋል። በቃ ምክንያቱም ለምን አሳሰርሽ ለምን አሰርሽ አልልም። አንደኛ ከጊዜው ጋር መራመድ እንግዲህ ጊዜው ነው፣ ምን ይደረግ። እንግዲህ 300,000 ብር ለእኔ በጣም ብዙ ነው። እውነት ይሆን ውሸት ይሆን? እስኪ በቅርብ ኢትዮጵያ ላይ ጥርሳችሁን ያሳሰራችሁ ሰዎች ካላችሁ ወይም ደግሞ እውነትም የ diamond ነው፣ diamond ደግሞ በ300,000 ብር የሚገኝ አይደለም እና 300,000 ብር በጣም ብዙ ነው ጥርስ ለማሳሰር። እንግዲህ ከ5 አመት ከ6 አመት በፊት የነበረው እናውቃለን። አሁን ላይ እርግጥ እጅግ በጣም ኑሮ high ቢሆንም 300,000 ብር ውድ ነው እንግዲህ በእኔ አመለካከት። ሌሎቻችሁ ደግሞ እንግዲህ 600,000 ብርም 500,000 ብር የምትሉ ልትኖሩ ስለምትችሉ እሱን comment ላይ የተለየ ምልከታ ያላችሁ ልጆች ካላችሁ አስፍሩልኝ ማለት ነው። ግን ከምር ማለት ነው እኔ ይህን አሁን ምስሉ ላይ ያያችሁትን ይሄ ውሻውን ነው የጉሬዛ ምስል ሁሉ ነው መስለ የታየችኝ ማለት ነው። ምክንያቱም ይህን አሁን ሚዲያ ላይ እንዲህ ዝም ብለሽ እንደዚህ ከንፈርሽን ከምትመለጋግጭብን ወይም ደግሞ ከምትዘነጣጥይብን ከዛው የተዘነጣጠለ ከንፈር ከምታደርጊብን አይ እንዲህ እንዲህ ነው ጥርስ ለካ ሲታሰር ራሱን የቻለ ጉዳት አለው፣ እኔ እንደዚህ ምግብ አላስበላኝ ብለዋል፣ እንደዚህ ያደርጎኛል ብለሽ ማለት ትችያለሽ። ግን የሆነ በቃ ምን የሆነ ሙሉ አካል ወቁልኝ ማለት ምን ያስፈልጋል? ተገቢ ነው ይሄ አይደለም ማለት እኔ እንጃ ተገቢ ነው ብዬ በምንም ተአምር በምንም ተአምር አላምንም። ምክንያቱም ተገቢ ስላልሆነ ማለት ነው። ስለዚህ ሳባ ኢትዮ የሰራሽው ስራ ትክክል አይደለም፣ ከምር ማለት ነው። እንደማን እንደ አንድ YouTuber ሀሳቤን ስሰጥሽ ትክክል አይደለሽም የሰራሽው ስራ ማለት ነው። አይገባም እንደዚህ አይነት ስራ። እና ቻናላችሁ በጣም ጥሩ ስራ መስራት እየቻለ በጣም ጥሩ ተከታይ እያላችሁ ግን እንደነዚህ አይነት ስራዎችን ይዛችሁ መምጣት እውነት ተገቢ አላለሁኝ። እንግዲህ ሳባ ኢትዮ የራሴ ትዝብት ነው ማለት የታዘብኩትን የሆነ ነገር ሳልል ከማልፍ ብዬ ነው። በዚህ አጋጣሚ ደግሞ እንግዲህ ያው አዲስ ዩቲዩብ የዩቲዩብ award ንም ተቀብላለች ማለት ነው። በዚህ አጋጣሚ እንኳን ደስ አለሽ እህታችን፣ ደስ ይላል በጣም ማለት የልፋት ውጤት ነው ይሄ። 100,000 subscribe ከተገባ በኋላ ዩቲዩብ የሚልከው award በጣም ደስ ይላል። እኛንም እዛ ለመድረስ ያብቃን። ምክንያቱም የሆነ ደስ የሚል ስሜት አለው። ከዩቲዩብ ማለት ዓለም ማንም ዓለም የሚጠቀምበት ትልቅ ሚዲያ ነው ዩቲዩብ እና በጣም በጣም ነው እኔም ደስ ያለኝ ሳባ ኢትዮ በዚህ አጋጣሚ ማለት ነው። እንኳን ደስ አለሽ እህታችን። እንግዲህ መልካም ስራዎችን ለመስራት፣ መልካም ነገሮችን ለማድረግ፣ ምክንያቱም አሁን እንደኛ አይነቶቹ ዝቅ የሆነ ቻናላችን ጥሩ ስራ እንኳን ብንሰራ ብዙም እንትን የለም። ግን እናንተ ጥሩ ስራ ብትሰሩ በጣም ጥሩ ተከታይ ያላችሁ፣ በጣም ጥሩ ነገር አላችሁ እና መልካም ነገሮችን ለማበርከት፣ መልካም ነገሮችን ለማስራት ትኩረት ብታደርጉ እጅግ በጣም ደስ ይላል። በዚህ አጋጣሚም እንግዲህ በስራዎችሽም ሳላደንቅሽ አላልፍም። መጀመሪያ ላይ እንደጠቀስኩት በጣም ጥሩ ጥረት ሴት ነሽ፣ እንደማናችንም ነሽና እናመሰግንሻለን እላለሁ። ወደ ሌላው ቪዲዮ ደግሞ ስገባላችሁ ወደ ብሩኬና ወደ ቬሮኒካ አዳነ እንግዲህ አፈቀርኋት ብሎ የእሷን post card አሰርቶ፣ ይህ ልጅ ደቡብ ወደ ወላይታ አካባቢ የሚኖር ልጅ ነው። ዲዛይነር ነው፣ ወጣት ነው። እና እንግዲህ በሰይፉ show ላይ ተገናኝተዋል ማለት ነው። እሷም አግኝተዋለች፣ እሱም አግኝቷታል። አበባ ይዞ እንግዲህ ተገናኝተዋል። ይህ ወጣት እንግዲህ ቬሮኒካ አዳነን እጅግ በጣም ነው መወዳት፣ ከጭንቅላቴ ውስጥ ነው ያለችው ብሏልና አንዳንዴ ከማድነቅ የሚመጣ ፍቅርና እንዲሁም ከልብ የሚመጣ ፍቅር ይለያያል። ይሄ ልጅ እኔ ስገምተው ስለሚያደንቃት ዘፈኗን፣ ምናልባት ደግሞ እንደ ማንኛውም ወጣት shape ዋን፣ act ዋን፣ color ዋን፣ ምኗን ው እንትን ወዶላት ወይም እንግዲህ እሱን ወደ ፍቅር ቀይሮት አፈቀርሁኝ አበድሁኝ ምናምን እያለ ይገኛልና እህታችን እንግዲህ ቬሮኒካ አዳነ ከዚህ በፊት ሰይፉ ላይ ቀርባት ማግባት አልፈልግም ብላ አነጋጋሪ ነገር ተናግራ ነበረ። አሁን ደግሞ ይህን አላገባም ያልሁትን ቃላት ወይም ደግሞ ንግግሬን ቀይሬ ያለሁኝ፣ መቼ እንደማገባ ባላቅም ግን አገባለሁ ስትል ተደምጣለች። እንግዲህ ብሩኬ እሱ ባለበት ነው ይህን ነገር የተናገረችው። ብሩክ እንግዲህ ልጅ ብሩክ አስብበት ማለት ነው። ምክንያቱም አንዳንዴ የፍቅር ምርጫችንም የሆነ ከኛ ጋር match የሚያደርግ ማለት የሰው ትንሽ ትልቅ የለውም ታውቃላችሁ። ግን ውሏችን፣ አኗኗራችን፣ አካባቢያችን ለምንኖረው ኑሮ መሰረት አለው እና ይሄን ነገር አስበህበት ብትንቀሳቀስ ለሁላችንም እንደዚህ አይነት ነገሮችን ስና ማለት ጭንቅላታችን ሊመራን ይችላል። ግን just ነገሮችን ማመዛዘን አለብን። ጭንቅላት የተሰጠን ልናመዛዝን ነው እና ልጅ ወንድማችን ብሩክ እንግዲህ ይህን ነገር ልታስብበት ይገባል እላለሁ። የዛሬ ትዝብቴ እንግዲህ ይህን ይመስላል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ቪዲዮዬን እንደምትወዱ ተስፋ አደርጋለሁ። አስተያየት ካላችሁ፣ የቃላት ግድፈቶች፣ የተለያዩ ነገሮችም ካለ ማንኛውንም ነገር ለማስተካከል ዝግጁ ነን። አስተያየታችሁን comment ላይ አስፍሩልን ማለት ነው። እንግዲህ ዛሬ በሁለት ርዕሶች ላይ ትዝብቴን ይዤ መጥቻለሁ። በሳባ ኢትዮ ብሩክ ማለት ነው። እነዚህን ይመስላል ቪዲዮዬ። ስለተከታተላችሁኝም እንዲሁም ደግሞ ወዳችሁና ፈቅዳችሁ share ም ስለምታደርጉልኝ፣ like ም ስለምታደርጉኝ፣ ስለምታበረታቱኝ ውድ የሀገሬ ልጆች እጅግ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።